ሚዲያ ላይ አትንዘላዘይ። ደግ አረጋት። ሰድባው ነው የሰደባት። ደግ አረጋት። አንቺ ውሸታም ነሽ። አንቺ ውሸታም ነሽ። ብትቀባጥሪ ማን ይሰማሻል? ከፈለጉ ይግዙ። ምን አገባሽ? ምቀኛ ተመቃኝተሽ ነው ከሱ ሲጠልቡ ቅጥል በይ። ደግ አረጋ። አዎ በሽተኛ ናት። በግድ አውራኝ እያለች የአረብ ሀገር ነቃላ ስታስቸግረው ጉድ እኮ ነው። አውዙ ቢላ ምነ ሸይጣን ረጂም። ስታስቸግረው ምን ያድርጋት? ደግ አረጋት። ሳትሰድበው አይሰድባት። እናንተ እኮ ነቃላዎች ነቅላችኋል፣ አሰዳቢዎች። ደግ አረገሽ። አቤት ደግ አረገሽ። ተደጋገመ፣ ዘሩ ቀለጠ። ምን ጉድ ነው? ምን ነው እንዴ? ባልሽን ቀምታሻለች እንዴ? ይህን ያህል ምን ነው? ምናልባት የጀማል ሚስት ከሆንሽ ማለት ነው፣ ሴቶች ሲያወሩት የምትናደጂ ነገር ከሆነ በቃ አስቁሚው። እንዴ ሴቶች እንዳያወሩት ይህንን ስራ ማቆም አለበት። አለበለዚያ ሴቶች ሲያወሩት ደግሞ መቻል አለብሽ። እኔ አላልኩም፣ እኔ አላልኩም፣ commentator ኦች ነው ያሉት። እና ምን አለች እዚህ ጋ? የቱ ጋ ነበር? የአረብ ሀገር ነቃላዎች፣ አሰዳቢዎች ደገረገችሽ። እንዳንቺ ያለ ወላቃ ጭራሽ ወላቃ ጥርሷም እንደወለቀ ታውቂያለሽ፣ ታውቂያታለሽ እንዴ? እንዳንቺ ያለ ወላቃ ጃማ ደጎሎ የለም። ቀባጣሪ ያንቺን የሱንም ካላመጣሽ ማን ያምንሻል? ስለ ዲንሽ ብታውቂ ሚዲያ ላይ አፍሽን አትከፍቺም ነበረ። ሰገጤ ደገረገሽ። አዎ እብድነሽ እና ያንቺን ንግግር ለምን አላወጣሽ? እና ስታስቸግረው ነው የሰደባት ምናምን ብለሽ የምትጽፊ አንቺ ውስጥ ታዋቂ መሆን አለብሽ። ምክንያቱም የጀማልን ስልክ በእጅሽ ይዘሽው ይሆናል ማለት ነው። እና ቆይ አንድ ሰው እቃ ጠልቦ አመት ድረስ እኮ ነው የታገሰችው። አመት ይኸው ያለፈው አረፋ አመት ሆናት። እሺ ብሯን ሰታ እቃ እዛ እንዴት ነው መጠየቅ የማትችለው? ያማችኋል እንዴ? እንዴት ነው የምታስቡት እንዴ? እቃ አዘዘች፣ እቃዋ ምን ደረሰ፣ ምን ላይ ሆነ፣ አለቀ ወይ ምናምን ብላ መጠየቅ አትችልም? እና ጀማልን እየጀነጀነችው ነው ባላልሽ ብቻ ጉድ እኮ ነው እንዴ! ስትጨቀጭቀው አላለችም? ታዲያ ገንዘብ የሰጠችው ለምንድን ነው? ሰርቶ እንዲሰጣት እኮ ነው። መጠየቅ ግድ ይላታል። እና ዝም ብላችሁ ቪዲዮን ሳትሰሙ ደግሞ አትኮምቱ። እኔ ጀማል በስነ ስርዓት አያደርስም አላልኩም፣ አልወጣኝም። እንደዚህ አይነት ችግር ይፈጠራል። ሲፈጠር ለምን መፍትሄ አይፈልጉም? ሁሌ እኔ ትክክል ነኝ ለምንድን ነው የሚሉት? የትኝ ማንኛቸውም ቢሆኑ ማለት ነው። ይሄ surprise እቃ የሚያደርሱ ማንኛቸውም ቢሆኑ በቃ የሆነ ችግር ሲፈጠር እኔ አልከስርም ብለው ለምን ግግም ይላሉ? የሰው ልጅ እኮ የሆነ ነገር ሲሰራ አገኛለሁ ሲል ይከስራልም ይጠቀማልም፣ ሁለቱም ነው። በአንዱ ሲከስር በአንዱ ይጠቀማል። ማንኛውም ነጋዴ እንደዛ ነው። ነጋዴ የሚሆን ምንም ማለት ነው። ይሄ በተዘዋዋሪ ንግድ ነው። ስለዚህ እኔ አልከስርም በቃ አያገባኝም ማለት አይቻልም። ስራዬ ነው ብሎ እስከያዘው ድረስ ለሚመጣበት ችግር ኃላፊነት ወስዶ ያንን ችግር ለመጋፈጥ ዝግጁ መሆን አለበት እንጂ እኔ ለምን እከስራለሁ አልከስርም ማለት አይቻልም። የስራ ሰው ስትሆኑ ትከስራላችሁ፣ ታገኛላችሁ፣ ትከስራላችሁ ያለ ነው። ማግኘትም መክሰርም ያለ ነው እና እንኳን በላት ደግ አረጋት ምናምን የምትሉ ወላሂ እውነቱን የምታውቀው ልጅቷና አንድ አላህ በቃ ከጀማል ጋር ሶስቱ ነው። ስለዚህ እኛ አንዳንዴ ዝም ብለን በ comment ወላሂ ወንጀለኛ አትሆኑ። የምሬን ነው ምላችሁ። እንዴ እችን ልጅ ማለት ነው እብድ ናት። ከየት አይተሻል? ስታብድ አይተሻታል? ታውቂያታለሽ? ጃማ ደጎሎ እንዳንቺ አይነት ወላቃ የለም። ሰላማት። እኔ አንዳንድ ሰዎች የምር ዝም ብላችሁ ሆን ብላችሁ ሰውን እንትን የምትሉ ወላሂ አላህ ልቦና አይስጣችሁ። እኔ ማንንም ሰው ሰድቤ መላቅም እንትን ብዬ መላቅም ካልተመቸኝ ጥዬ ነው መውጣው እና የምትሳደቡ አላህ ልቦና አይስጣችሁ። አሁንም ቢሆን ማለት ነው እውነትን የያዘ ሰው መቼም ቢሆን ተበዳይ ነው። የምሬን ነው ምላችሁ። በተለይ በአሁኑ ሰዓት ውሸትን የሚያወራ ሰው፣ የሚያስመስል ሰው፣ በቃ አፈጮሌ ሰው ነው።
የሚታመነው እንደዚህ አይነት አስመሳይ ሰዎች ናቸው ማለት ነው። እና የምትሳደቡ ደግ አረጋት። እሷ እኮ በቃ እንደተሸወደች አምና ነው። ሌሎቹም እንዳይሸወዱ በቃ እንደዚህ አይነት ነገር ችግር ይፈጠራል አያስፈልግም ብላ ነው ወደ ሚዲያ ያወጣችው እንጂ። እና እዚሁ አረብ ሀገር ሆናችሁ የአረብ ሀገርንም ሴት የምትሰድቡ፣ አረብ ሀገርም ኖራችሁ ምን ብላችሁ አገር ገብታችሁ መልሳችሁ በአረብ ሀገር ሴት አፋችሁን የምትከፍቱ ግን ጤነኛ ናችሁ ወይ? ደህና ናችሁ ወይ? አማን ናችሁ ወይ? ነቄ ነቅሌ ነው ነቄ ነው ያለችው። ነቄው አንቺ ነሽ እንጂ የነቀልሽው ወይም እንደዛ ብላችሁ የምትሳደቡት እናንተ ናችሁ የነቀላችሁት እንጂ አረብ ሀገር ያለችዋ ሴት በመዳም ቤት የመዳምን ቤት እንዴት አርጋ እንደያዘችው ራሷ ነች የምታውቀው። ኃላፊነት ወስዳ የስንት ነገር ኃላፊነት ወስዳ ምን የሚያህል ቤት ፎቅና ምድሩን የምታሽከረክረው ጤነኛ ስለሆነች ነው። አልሐምዱሊላህ። ስለዚህ የአረብ ሀገር ሴትን ነቃላ እብድ ናቸው ምድሪውሹ ምትሉ ለራሳችሁ እበዱ። የምሬን ነው ምላችሁ። እኛ መቼም አናብድም ማለት ነው። እና የምር ተው፣ ዝም ብላችሁ የአረብ ሀገር ሴት አንዱ ባጠፋ ሁሉንም መጨፍለቅ አያስፈልግም። ስንት ጀግና እህቶቻችን አሉ። ሰርተው ለፍተው ጥረው ግረው እንደዚህ አላማቸው ወደ ሀገር ለማድረግ እንደዚህ ደፋ ቀና ሲሉ በሆነ እንከን ደግሞ ጠልፋችሁ የምትጥሏቸው አላህ ስራችሁን ይስጣችሁ። የምሬን ነው ምላችሁ። አሁን እች ልጅ አገሯን ልትገባ ነው። አገሬ እገባለሁ እደሰታለሁ ብላ ነው ይሄንን ነገር አዛ እንግዲህ ሳይሳካላት ቀረ። ስለዚህ እብድ እብድ ያስብላል። ይሄ ምን እብድ እኮ አያስብልም። እብድ ማለት አላማውን የረሳ፣ ሰርቶ ምንም አይነት ለውጥ የማያሳይ፣ በቃ ለምንም ነገር አላማ የሌለው ያ ሰው እብድ ቢባልም አይቆጭም ማለት ነው። ግን ጠቅልላችሁ የአረብ ሀገርን ሴት እብድ የምትሉ ሰዎች ራሳችሁ አብዳችኋል፣ ተመርመሩ ማለት ነው። እና እኛ አላበድንም። እኛ የመዳም ቅመሞች አላበድንም። የመዳምን ቤት እንዴት አርገን አስውበን እንደያዝንላት ለነገሩ ታውቃላችሁ እኮ በስ ያኒ በጅምላ መሳደቡ ልማዳችሁ አድርጋችሁታል። ለዛ ነው አይፈረድባችሁም። የአረብ ሀገር ሴት ነቅሌ ናት ጭራሽ ሰላማት። እንደ አረብ ሀገር ሴት ጀግና ሴት የለም። እንደ አረብ ሀገር ሴት አስተዋይ ሴት የለችም። እንደ አረብ ሀገር ሴት ጠንካራ ሴት የለችም። የአረብ ሀገርን ሴት የደረሰችው ወንድ የታደለ ወንድ ነው። በምኑ ብትሉ፣ ባናኖሩ ብትሉ፣ በምኑ ብትሉ፣ በምኑ ብትሉ ምርጥ የተመሰከረላት ጀግና ሴት የአረብ ሀገር ሴት ናት። በቃ ምንም ነገር የማያሸንፋት ጠንካራ ሴት ሰምታችኋል። እሺ ምን አይነት ናችሁ? በነገራችን ላይ እኛ አረብ ሀገር እዚሁ ያለነው ራሳችን እርስ በርሳችን ምቀኛ ነን። እረ አታሽቃብጡ፣ ተው ተው። ግን የምሬ ነው ምላችሁ፣ ምቀኛ ለይሽ ለይሽ ትሆናላችሁ እንዴ? አሁን ያንን comment አስቡ። ከዚህ ከሳውዲ ተነስቶ እያነበብኩት ኢትዮጵያ ሊያደርሰኝ እኮ ትንሽ ነው የቀረው። ይህን ሁሉ comment ስሜታዊ ሆና የምትጽፈው አስቡት። ወይ ልጅቷን አታውቃት ወለሸይ ዝም ብሎ በንግግር ብቻ ይሄን ያህል ስሜታዊ ሆኖ የሰው ልጅ መስደብ አውዙ ቢላህ። እኔ ወላሂ የሆነ ነገር ማለት ነው የትም ልሂድ ቪዲዮን አየዋለው። በቃ ብዙ ጊዜ comment መጻፍ አልወድም። ካስደሰተኝ እጽፋለሁ። በቃ ደስ ካላለኝ ደግሞ ወላሂ የሚያስቀይም comment አልጽፍም። ባለፈው ብቻ ሰሚራ ቤት ቢኒያምን ሰድቤዋለሁ። ወላሂ አናዶኝ ማለት ነው። ብዙ ጊዜ ያሳዝነኝ ነበረ። በቃ ያኔ ሰደብኩት፣ ሌላ ቤት ሰድቤያለሁ። ምናልባት አንድ ሁለት comment ብጽፍ ነው መጥፎ comment ማለት ነው። ለዛውም ተናድጄ እና እንጂ ወላሂ ካልተመቸኝ ጥዬ ነው የምወጣው። በቃ ዝም ምን አመጣብኝ? ዝም ማለት እኮ ማንን ጎዳ? ዝም ብዬ ለራሴም እንትን ብዬ ሰውንም ማናደድ፣ አረ ወደዛ አያስፈልግም።
እና አሁንም ቢሆን በየቦታው የምትሳደቡ እንትን የምትሉ እህቶቼ ወላሂ አላህ ልቦና ይስጣችሁ ለሁላችሁ። እና አትሳደቡ። ስድብ የሴጣን ነው። በቃ እንዲህ ያማችኋል። የማታውቁትን ሰው አንቺ ነቅላ፣ አንቺ ነቃላ፣ አንቺ ሸቃላ። ኧረ ጉድ እኮ ነው። አዳዲስ ስሞች መጥተውልናል። ገራሚ ነው። ለማንኛውም ለቤት አዲስ የሆናችሁ subscribe አድርጉ፣ አይከፈልበት፣ like አድርጉ፣ share ም አድርጉ። እና አሁንም ቢሆን surprise የምታደርጉ አቁሙ። አገር ገብተሽ ራስሽን በራስሽ surprise አድርጊ አዳሚ ማለት ነው። የማንም ቤት ማሞቂያ የማንም ኑሮን መምሪያ አትሆኑ። ለራሳችሁ እየተቃጠላችሁ በእናንተ ላብ ሌላ ሰው መደሰት አያስፈልግም። ይሄ ምቀኝነት።